ጥያቄያችን በ3 ቀናት ውስጥ ምላሽ የማያገኝ ከሆነ ከአማኙ ጋር በመመካከር ቀጣይ ሰላማዊ እርምጃ እንወስዳለን ሲል የትግራይ እስልምና ጉዳዮች ጠቅላይ ምክር ቤት አስታወቀ። የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በአክሱም ከተማ በሚገኙ የትምህርት ቤቶችና ሙስሊም ተማሪዎች ሂጃብ እንዳይለብሱ ስለተደረገው ክልከላና የመብት ጥሰት አስመልክቶ ዛሬ ጁምዓ ታህሳስ 25 ቀን 2017 በመቀለ ከተማ መግለጫ ሰጥቷል። የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በአክሱም ከተማ በሚገኙ ትምህርት ቤቶች ሴት ሙስሊም ተማሪዎች ሂጃብ እንዳይለብሱ ስለተደረገው ክልከላና የመብት ጥሰት አስመልክቶ ዛሬ ጁምዓ ታህሳስ 25 ቀን 2017 በመቀለ ከተማ መግለጫ ሰጥቷል። በዚሁ መግለጫ የፌዴራል ትምህርት ሚኒስቴር የሙስሊም ሴት ተማሪዎች አለባበስ አስመልክቶ ያወጣው ሕግ እንዲከበር እንጠይቃለን ሲል ምክር ቤቱ አስታውቋል። በዚሁ መግለጫ የፌዴራል ትምህርት ሚኒስቴር የሙስሊም ሴት ተማሪዎች አለባበስ አስመልክቶ ያወጣው ሕግ እንዲከበር እንጠይቃለን ብሏል። ምክር ቤቱ ሂጃቧንም ታደርጋለች ትምህርቷንም ትማራለች በሚል መሪ ሀሳብ በሰጠው መግለጫ ጥያቄያችን በ3 ቀናት ውስጥ ካልተመለሰ ቀጣይ እርምጃ እንወስዳለን ሲልም ገልጿል። የክልሉ ምክር ቤት ባወጣው ባለ 11 ነጥብ አቋም መግለጫ ሀሩን ሚዲያ ወደ አማርኛ በመተርጎም እንደሚከተለው አቅርቦላቸዋል።
በአግባቡ
አንደኛ፣ ይህ የሂጃብ እገዳው የዜጎችን ሰብአዊ መብት፣ ህገ መንግስቱ፣ የትምህርት ሚኒስቴርና የክልላችን ህግ የጣሰ ነው። ሁለት፣ የትምህርት ቤት ደንብና ህገ መንግስቱን መቃረን የለባቸውም።